ውስጥ ተደብቀው no, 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 no እያሉ ሊሉ ነው። የጀመርከው ፖለቲካ ልክ ካልሆነ ልክ አይደለም። ከስህተት ተማር። አማራ ውስጥ ስለ አማራነት ነው ትግሉ ያለ። ስለ ኢትዮጵያ ሲደርስ 4 ኪሎ ሲደርስ ስለ ኢትዮጵያ ያወራል። 4 ኪሎ ሲቆጣጠር ስለ ኢትዮጵያ ያወራል። አማራ ትግሉ ስለ አማራ ነው።
ገብቶሃል ዮኒ?
አከተመ።
እኔ የምልህ አዲስ አበባም እኮ ያደገ ሰው ብለህ የአራዳ ልጆች አይደላችሁ እንደ አዲስ አበባዎች ማለት እንዲያው እንዴት አይባንንም? እኔ ተለማማጭ ፖለቲካ ከአማራ ከሆነ ስነ ልቦናው ታከለ ኡማን እየለመንክ ነው እንዴ መብትህን የምታስከብረው?
እሱ እኮ ነው የሚያስቀኝ።
በጣም እኮ አስቂኝ እኮ ነው። የገነገነ የ40 ዓመት የ70 ዓመት የኦነግን አጀንዳ ለማስፈጸም የመጣን ኃይል፣ ያውም ብዙ ዋጋ እየከፈለ ምናምን የመጣ የኦነግ ፕሮፓጋንዳ አማራን ሲያጸዳ ምንም በቃ ዛፍ የነቀለ ያህል የማያዝነውን ማለት ነው። ስለ አንተ ቤት መፍረስ አለመፍረስ፣ ስለ አንተ ታሪክ ወይም ታሪካዊ ቤት ምናምን የሚያዝንልህ ይመስላል። ይሄን አለመረዳት ራሱ እኔ ይሄ ሰውዬ የት ነው ያደገ የሚያስብል።
ለዛ ነው። እና በ reason አርገ በምክንያት አርገ ቅድም ስንነጋገር ነበረ። በደንብ point ኡን ስታስቀምጥ ምን ማድረግ ይጀምራሉ? ፎቶውን ይዘቀዝቁና ትላሳል። እኔ የፈለገ ነገር ቢሆን እስክንድርን ዘቅዝቄ አልሳደብም። በፍጹም
አያስፈልግም።
በኢትዮጵያዊነት በአስተሳሰቡ አሪፍ አስተሳሰብ አለ። ግን individual ለአማራ ለተበደለው በቁጭት የሚሰራ ሰው አለ። ይስና እንዳልሆነ ደግሞ የምናየው ነው። በየጊዜው በቁጭት አንገብግቦት እነ ዳኘ ዋለልኝ ለአማራ ሰርተውለት ግብግብ እያለ ግብግብ እያሉ ዘፍነውለታል። እነ ዳኘ ዋለልኝ አርቲስቶቹ ሰርተውለት
እየሰማሁ ነበር።
እስክንድር አልሰራም።
By the way ስስቅ ነበር ቅድም አንተ ስታነሳው። የእውነት የምነግርህ የሆነ እኔ ያላስተዋልኩትን ያስተዋልኩት ኢትዮጵያዊ ብሔርተኛው ቤት የዳኘ ዋለን ዘፈን አትሰማውም። By the way
የለም። እስቲ እንትንን የማሪ ደገፋውን ሲከፍቱ ስማቸው፣ ለሰከንድ አትሰማቸው። የለም የለም፣ አይከፍቱትም። ማሪ ደገፋው፣ ዳኘ ዋለልኝ የአማራ የተባሉትን ከፍተው አያውቁም። ሄደው ውሸት ነው። አማራ ስላልሆኑ ነው። አማራ ቢሆኑ ይከፍታሉ። አይደሉም፣ አጭበርባሪ ናቸው። ግን በደንብ አድርገው በሬቻ ይጨፍሩልሃል፣ እልል አድርገው። ይህን ነው እንግዲህ የአማራ ፖለቲከኛ በሬቻ ቀውጢ አድርጎ ይጨፍሩልሃል። ቀውጢ ተሰብስቦ በደንብ አማራን ከሚጠሉ ጋር አንድ ላይ ዱቅ ብሎልህ ዱላውን ይዞ ልብሱን ለብሶ ሄ ሄ ሲልልህ ታየዋለህ። አባት 4 ኪሎ እያለ 4 ኪሎ በሚለው ነው የጨፈሩ። 4 ኪሎ በሚለው ነው የጨፈሩልህ brother። ግን መጥተው የእስኬ ጀለስ ነን ይለዋል። 4 ኪሎ በሚለው እየጨፈረ መጥቶ ኧረ ችግር የለም።
በነገራችን ላይ
ነው የማርፈው አባት።
ስም አልጠራም። ዛሬ ያስጨለልከው ሰው ቤት ከፍቶ በቃ እኔ ኢትዮጵያዊ ብሔርተኛ ነኝ፣ አማራ ብሔርተኛ ባልሆንስ ደግሞ ዛሬ ሀቁን እናገራለሁ፣ በቃ እኔ ኢትዮጵያዊ ብሔርተኛ፣ እስከ ዛሬ አማራ ብሔርተኛ ነኝ ያለ ነበር የሚያጭበረብረው ሌንጫ ይዞ ምናምን የሚመጣው ሰው ማለት ነው።
አርፏለሁ። ከዛ ገባ ቁማሩን ወዲያው ወጥቼ ፊት ለፊት ነው እኔ ስለማውቃቸው ማን እንደሆኑ በደንብ አድርጌ ያንን ነገር ነው። እኔ መጀመሪያ ከኤርትራ ጋር አብይ እንደሚጣላ የተናገርኩት ማን የተናገርኩት? ከኔ በፊት anybody አውርቶ ነበር? ስለ አሰብ ጉዳይ ያወራው ማን? አጀንዳ ይዞ የመጣው ማን ነው? እኔ ነበር የመጣው ከኢትዮጵያ እንድትመለስ እንዳለ information ኣቸውን እምሽ ቶሎ ይዘህ መሄድ የለብን። የአራዳ ልጅ ቀስ እያለ ቀስ እያለ ይሰራና አሁን ባዶ ገብቶ ባዶ ባዶ ገብቷል። አሁን ብልጽግና የሚሰራው ምንም የሚለው አቶ ባዶ ገብቶ ባዶ ብልጽግና። ስለዚህ የብልጽግናን አጀንዳ እንደነገርኩ ነው። በደንብ ነው የማስተውሉ። Page ኣቸው ገብተው ሲነጋገሩ የእነሱ ወዳጆች ህወሓቶች ናቸው። እልል አድርገው best friend አንድ ቀን ስማቸውን በክፉ አያነሱ። ስሙን ላይ ይሰጣቸዋል። ከየት ቤት ነው ስም የሚሰጣቸው? ጃልቦያ፣ ጃልንትና፣ ጃልንትና እየተባለ ነው የሚሰጣቸዋል።
ጃል ልዕልቲ።
ታዲያ ልዕልቲ በሙሉ ትሾማቸዋለች እና ተቀብለውት በስነ ስርዓት profile አድርገውት ይመጣል ያለምንም ማሰብ።
ጊዜ እንኳን ፈጣሪ ምስክሬ እናቱ የወለደችው ኦሮሞ ገብቶ እኔ page ላይ በዛ ጊዜ ራሱ እኔ እለፈልፋለሁ ለብቻዬ እንጂ አንድ ሰው አስገብቼ አማራን ጫፉን ያስነካውበት ቀን አታመጣለህ። አንድ ቀን ራሴን ለጣለጣል ፈጣሪ በሚያውቅ። አንድ ሰው ግን አጠገቤ መጥቶ አማራ እንደዚህ ነው ያስባልኩት አንድ ቀን አታመጣ። የራሴን አርጌ ነው ማለት ነው። ለምን በኦሮሞም እንትን እንዳይመጣ፣ ጸብ እንዳይመጣ። መጥተው ይጫወታሉ። እኛ አማራን እንወዳለን፣ ከአማራ ችግር የለብንም ነው የሚሉት ሲመጡ። እኔ page ላይ ምንም ስለ አማራ አንድ ክፉ ነገር ተናግረው አያውቁም። እኔ page ላይ አምጣ፣ በ group ያወራንበት ጊዜ አማራን በክፉ ያነሳ አንድ ኦሮሞ አምጣ፣ አንድ የለም። ለብቻ ይለጣለጣል። ስለዚህ ይህንን ያውቃል። ስለ ልቦናው የተገነባው አማራ በአማራነት እንዲሆን በሚሰራበት ሰዓት ጆካ ሲያደርጉ እያየ ናቸው። ሊያጭበረብሩ በአማራ ሊደበቁ እየፈለጉ ነው። አትደበቅ። እዛ በምትፈልገው ፖለቲካ ማሄድ ማንም ይችላል። ማንም መሄድ ይችላል። ማንም መሄድ ይችላል። Follow እያደረጋችሁ በነገራችን ላይ አማራ ዛሬ በጣም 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 መልካም ነገር እየሰራ ነው። ለአማራ የሚጠቅም ስነ ልቦና የመገንባት፣ አማራነትን የመገንባት ስራ መሰራት አለበት፣ መሰራት አለበት። እስቲ የዳኘ ዋለልኝን የእስኬ ጀለሶች አንዳንዴ ክፈቱት፣ አይዟችሁ። አንዳንዴ ለበዓሉ ድምቀት ለመሸወድም እንዲያመች ክፈቷል። ግጠማለኝ የሚለውን የማሪ ደገፋ አንዳንዴ ክፈቱት። አይዞ እስክንድር አይከፍተውም። በፈለግከው አስ እስክንድር ራሱ አይከፍተውም። ይሄ ነው የነሱ ማንነት። ይሄ አይከፍቱትም።
By the way የገለጥከው ነገር እኔ እውነት በጣም አይን የሚያበራ ነው። በጣም simple ነገር ይመስላል። Notice አናረገውም። Even ሚዲያዎቻቸውን ሁሉ ወደኋላ ሄጄ ማሰቡ ጀመር።
እያንዳንዱ አብጠርጥረ ማየት፣ አብጠርጥረ ከስሩ ነው የምታየው። ለምን መሰለህ? Slowly ነው ነገሮቹን። እናንተ ትልቁን picture ነው የምታዩት። No፣ ከስር ያለው ፍቅርን የምትገልጸው። አሁን የአማራ ፋኖ በሙሉ ተከታይ ይሄ ዘፈን ሲመጣ እንዲህ እንዲህ ነው የሚያደርገው። የዳኘው ዋለልኝን ሲሰማ ፋኖነት ውስጡ የሚንገበገብ የፋኖ ልጅ ካመጣው ሊያብድ ነው የሚደርሰው፣ ሊያብድ ነው የሚደርሰው። እንደምታየው ገባ። የእንትናን ስትሰማ፣ የማን ነው ማሪ ደገፋውን ስትሰማ እንዲህ እንዲህ ነው የሚያደርገው። ፋኖነት ሲባል ደስ ብሎ ነው የምትሰማው። ይጎረብጣቸዋል። ፈጣሪ ምስክር ይጎረብጣል። ስለዚህ አማራ ስላልሆኑ አመለካከታቸው፣ ስነ ልቦናቸው አማራ ስላልሆኑ ይሄ ነው fact። ግን እንደነገርኩ በ4 ኪሎ በሚለው ግን ይጨፍራሉ። ያራሳ ዱላቸውን ይዘው 4 ኪሎ በሚለው ይጨፍራሉ።
ወይን እየጠጡ ምናምን።
ታዲያ ፈታ እያሉ።
እሷንም ይለብሷታል።
ስለዚህ ያንን ነው በደንብ አድርጌ የምለው። Follow እያደረጋችሁት በደንብ እያየሁ አይደለም።
ዮኒ፣ የሚገርምህ አሁን የዚህ የአብይ
Follow አድርጉት። 14,000 ይግባ። አሁኑ 200 ሰው ይቀራል። እዚህ ውስጥ ካለው 200 ሰው አማራ ዛሬም follow አድርጉልኝ አሁኑ ነው። Come on, let's go.
Thank you ዮኒ። አሁን የሚገርምህ አሁን ሰራዊቱ፣ ያገዛዙ ሰራዊት በተደጋጋሚ በደፈጣ በጣም ስለተመቱ በጣም መዳከም አለ ማለት በየትኛውም corner ሲመጣ ይመታል። ታውቃለህ፣ በቃ በየትኛውም corner እና በስጋት ነው ያለው። ዛሬ ኑር ነገ ኑር፣ 10 ሁነው ወጥተው ሰባት ሁነው ነው የሚመለሱ፣ አምስት ሁነው ወጥተው ሁለት ሁነው ነው የሚመለሱ እና ቀላል የስነ ልቦና ጫና ውስጥ አይደለም ያለው፣ ከፍተኛ ጫና ውስጥ ወድቋል። እና only አሁን እየተጠቀመ ያለው አየር ኃይሉን እና ይሄ ህዝቡን ደጀን ነው ያለውን ህዝብ በመጨፍጨፍ፣ አየር ኃይሉን በመጠቀም ደጀን ነው ያለውን ህዝብ ይጠቀመዋል። የተለመደ
Good and bad at the same time. ምን መሰለ፣ ሰውን የሚያስነሳው እንዲያው እንደው በውጭ መናገሩ ቢደብረኝም መናገር አለብን። ንጹሐን ሲገደል ወደ ትግል እንዲገባ ያደርገዋል።
በትክክል።
እኔ ደስ የሚል ንጹሐን ሲነካ ወደ ትግል ይገባል። የትግራይን ፖለቲካ ማየት ትችላል። መጀመሪያ የተጀመረው ከህወሓት ጋር ነበረ። የስህተታቸው ስህተት የህዝብ ትግል እንዲሆን ያደረገው መንግስት ራሱ በመሀይምነት። ህወሓት ትንሽ ነበር። ህወሓትን መምታት ይችል ነበር። የተፈለገው ግን የትግራይ ህዝብን ጭፍጭፍ ማድረግ ነው የመንግስት የፈለገው።
ኃይሉን ዚሮ መክተት። ከዛ የአማራንም ጨዋታ ሊጫወት የፈለገው እንደዛ ነው። ግን የትግራይ ወደድክም ጠላ በተወሰነ መልኩ እንትን እንዲል አድርጓል። ወደ ህዝብ ስለተኮሰ ማለት ነው። አሁን አማራ ላይ ወደ ህዝብ ሲተኩስ ገዝቷል። በነቂስ የአማራ ህዝብ ብዙ ስለሆነ ይወጣበታል። ምን ይሆናል? ይሸፍታል፣ ፋኖን ይቀላቀላል። ከዛ በኋላ እህቱን የገደለበትን፣ ወንድሙን የገደለበትን፣ እናቱን የገደለበትን፣ አባቱን የገደለበትን ይበቀለዋል። ስለዚህ ብልጽግና ዚሮ የሚከተው የአማራን ንጹሐን በሚደበድብበት ጊዜ። ይሄንን ከትላንትናው አልተማረም። ለምን? መሀይም ናቸው። ብልጽግና ብቃት ሲኖረው ማድረግ የነበረበት ከፋኖ ጋር ነው መግጠም። ፋኖን ይግጠም፣ አልቻለውም ፋኖ። ስለዚህ ምንድን ነው፣ ይሄን አምጪ ቤት እየሄዱ ማለት ነው ወጣት የሆኑ ህጻናቶችን አምጡ እየተባሉ። አሁን ኦሮሚያ ክልል ብትሄድ በአፈሳ ተጥለቅልቋል። ደቡብ ብትሄድ በአፈሳ አልቆልሃል። እኔ የሚደርሰኝ መረጃ በጣም ብዙ አፈሳ። አርሲ ላይ ብትሄድ በሙሉ ወጣቱ ታፍሶ አልቋል። ስለዚህ ምንን ያሳያል? አማራ ትልቅ ደረጃ መድረሱን ያሳያል። እስክንድር ስለ አማራ ሳይጮህ እኛ ጮኸናል። አማራ እየተበላ ነው። ወለጋ ላይ I never forget፣ እኔ የማልረሳው ደሴ ላይ፣ ወሎ ላይ የዛሬ 4 ዓመት ጦርነት በነበረ ጊዜ ወሎ በጣም ተጎድታ ነበር። እኛ እያለቀስን እኔ ኢንስትግራም ላይ ህዝቡን ስንጠይቅ እኛ ከመከላከያ ጎን ነን ብለው የአማራ ልጆች ጥለው ሄደው ነበር፣ ጥለው ሄደው ነበር። ፈጣሪ መመከ እኔ ፍሬ የምትባል ኢየሩስ የምትባል ልጅ ሆነን ቁጭ ብለን እዛ ላይ ስናሰባስብ ነበር እና ቅድስት የምትባል ልጅ አራት የምንሆን ሆነን ወደ 4 ሚሊዮን የኢትዮጵያ አድርገን ለዛ ህዝብ ደረሰ። ይሄ ነው። ያንን ስናደርግ እኛ ከመከላከያ ጎን ነን፣ እኛ ዘረኛ አይደለንም ማለት ጀመሩ። ምን ስለ ልቦናቸው ስለተወሰደ ስለ አማራ እነ ሰለሞን ቦጋለ እኔ መኩንጮ ነበር። ከመኩ ጋር በውስጥ እያወራን ነው የምናስተካክለው ነገር አለ። እሱ በመነጋገር የሚያምን ነው፣ ግን የሚቀርበውን ሰው ብቻ ነው የሚያምን። የመኩፋ ነው አውቀዋለሁ። That's my brother፣ በደንብ ስለማውቀው በሀሳብ ማስተካከል እንችላለን። ሰው ምንድን ነው የሚያደርጉት? አማራነትን ገፍተውት ነው ሲወጡ። እነ ሚጡ ፋኖ ነው የሚባሉ እህቶቻችን አሁን ቬጋስ ነው፣ አማራ genocide ነው ብለው ሲወጡ እነሱን ገፍትረዋቸው ኢትዮጵያ የሚባል ነው ብለው ነበር ሲያደርጉ የነበረው። በ next time ቀውጨው ማለት ነው አማራ ተብሎ ተወጣ። ስለዚህ የአማራ ስነ ልቦና መገንባቱ ላይ ካልተሰራ እነዚህ ሰርጎ ገቦች ይጫወቱብሃል። የዳኘው አለልኝን አይከፍቱልህም። በዛ ታውቃቸዋል።
ዮኒ፣ አማራ ማለት taboo እኮ ተደርጎ ነበር። የሚገርመው taboo እንደዛ እንድናስብ systematically program አድርገውን ነበር። አማራ መሆን፣ አማራ ማለት taboo፣ ፋራነት ምናምን በጣም ስህተት እንደሆነ እንዲሰማን እንደዛ እኮ ተደርገናል።
ይሄ በጣም በጣም
Deliberately የተሰራብን ስራ ነው እና I understand challenge ኡ አማራ ለመሆን የፈጀው ጊዜ ነው ብዙ ወንድሞችና እህቶችን እያሳጣን ያለው። አሁንም አማራ ለመሆን በጣም የገፋ አንድነት የጠበቀ አማራ ለመሆን የምናደርገውን ጉዞ ባዘገየነው ቁጥር ሰዎች እንዲሞቱ እየፈቀድን ነው። ሰዎች እንዲገደሉ እየፈቀድን ነው እና አማራነትን አጠንክረን ጉልበት ያለው ተግባር ያለው አድርገን ካላመጣነው still አሁን ያለውን ንቃት መሰብሰብና ግለቱን magnitude ኡን እንደተጠበቀ ካልሰራንበት ሊስቡን እኮ ነው የሚሞክሩ። አማራነትን ጥለን መልሰን ኢትዮጵያዊነትን በሚል ሰበብ ተበትነን እንድንቀርና ጭፍጨፋው እንዲቀጥል፣ መጥፋታችን እንዲቀጥል፣ ጥቅማችን እንዳይከበር ምናምን ሊያደርጉን ነው የሚፈልጉ። ይሄ ቡድን ይሄን ነው እያደረገ ያለው። ስለዚህ አማራነት ስትለው ያንሰረስረዋል፣ ያውቃል። አማራነት ሲደራጅ ምን achieve እንደሚያደርግ ያውቃል።
ትክክል። የአማራ መደራጀትን በከፍተኛ ሁኔታ ሊጠሉልህ የሚመጡልህ በአሁኑ ሰዓት በፊት ለፊት አይመጡልህ። አሁን ሌሎቹ አሁንም በተወሰነ መልኩ በፊት የምጠሉት ህወሀቶች እስክንድርን መደገፍ ጀምረዋል። እስክንድርን መደገፍ ጀምረዋል። ዝም ብለህ ማየት። እስክንድርን መደገፍ ከጀመረ ህወሀት ጥያቄ ምልክት ከሌለ ውስጥ ችግር አለ። አሁን አንዷ መጣች፣ ማርያማዊት የምትባል፣ እኔ አለች የምትውለው እኮ ቀኑን ሙሉ የምትውለው ምን ቤት ላይ? ትግራይ ሚዲያ ሀውስ ላይ ነው።
TMH ላይ ነው የምትውለው። ታውቃታለህ? ማርያማዊት።
አዎ፣ አይ ነው፣ አውቃታለሁ።
ልዘግብህ ሙሉ ስለ ትግራይ ድምፅ የሚሆነኝ እኔ ግማሽ ትግራዋይ ግማሽ አማራ ሆኜ አማራዎች አይወዱኝም። ህወሓት ነሽ። ምንድን ነው የምትቀባጠሪ? ህወሓት ነሽ። TMH ላይ ነው የምትቀርቢው። እዛ ላይ ቀርበሽ ያዙ ይልቀቁኝ የምትይ ሴትዮ አማራ አይወደኝም ብለሽ ስታውሪ ትንሽ ሰላም ነው።
ማርያማዊት።
የምታጨሽውን ነገር ልትነግሪኝ ትችያለሽ? እና
አስቂ ነው። እሺ።
የምታጨሽው ነገር ጥሩ ነው ለጤና።
ሰውየው አቅምም ነው የሌለው፣ የሆነ አቅምም ግልጽ የሆነ። እስቲ አሁን ጦርነት የሚካሄደው የት አካባቢ ነው? እስክንድር ያለው ሸዋ አካባቢ ነው። እስክንድር የሚቆጣጠራቸው ኃይሎች የት የት እንደሆኑ እናውቃለን። የት ነው really ግጭት ያለው? ማን ነው አምስት ጊዜ ከድሮን ያመለጠው? ማንን ነው መንግስት hunt እያደረገ ያለው? የማን ድምፅ ነው በብዛት የሚለቀቀው? ማን ነው ከፍተኛ ኃይል ያደራጀው? ይሄን ማየት ይቻላል። ምን ይልሃል እዚህ መጥቶ እንደው እኔ በጣም ይገርመኛል። እንግዲህ ወረዳን አሸንፈ፣ ዞኑን ጥለ፣ ክልሉን ጥለ፣ የክልሉ መንግስት ፈርሶ ነው ወደ አዲስ አበባ የምትመጣዋል። በየወረዳው አሁን በየወረዳው ያለውን almost ሁሉንም አፍርሰውታል። የዞን ምናምን አካባቢ ያሉ እንቅስቃሴዎች በሚሊሻ ተጠብቆ ምናምን በወታደር መሄድ አለ፣ አፍርሰውታል። የነዘመን ዓላማ ከክልል ያለፈ አይደለም። እኛ ገዳዬ አብይ ነው ብለህ አብይ ካልተኛ፣ አብይ ካልሞተ፣ አብይ ከስልጣን ካልወረደ አንተ እንደማታርፍ ታውቀዋል። ስለዚህ ምን ግልጽ እኮ ነው። የደህንነት ስጋት አለብኝ፣ የደህንነቱ ስጋቶቼ ደግሞ እነ አብይ፣ እነ ህወሓት፣ እነ ኦነግ ናቸው ካልክ፣ እነሱ ካልጠፉ፣ እነሱ ጋር ስራ ካልሰራህ ለውጥ እንደማይመጣ እያወቅ አሁን ቅድም ሲቀርብ የነበረው ፕሮፓጋንዳ በጣም የሚያስቅ፣ የነዘመነ ካሴ ቡድን ከባህር ዳር ያለፈ እንትን ፍላጎት የለውም ምናምን። እኛ እኮ ገዳያችን አረጋ ከበደ ምናምን ተራ ጆተኒ እንደሆኑ እናውቃለን። አብይ አህመድ ጋር ነው የምንሄደው። ይሄ ሰውዬ ግን እስክንድር የሚባል ሰው even እኔ እንደው በ ideology ምናምን ትተን ፋኖ የብአዴን ሽማግሌዎችን አንበረከክ ዮኒ ወጥቶ እንደከሰሰ ታውቃለህ። ፋኖ ለ international community ማለት እንግዲህ ብአዴን ተንበረከከ ብሎ ፋኖ ጸረ ህዝብ ነው። የተወሰኑ በእሱ የተቆጡ ሰዎች የኢትዮጵያ ባንዲራ ላይ የራሱን ምስል አስሎ የበተነውን ቲሸርት አቃጠሉት። ማንን ያቃጠሉት? He knows እኮ እስክንድርን ተቃውሞ ነው፣ ፋኖች ናቸው ያቃጠሉት። የኢትዮጵያ ባንዲራ ተቃጠለ ብሎ ፋኖ ለኢትዮጵያ ህዝብ ከኢትዮጵያ ህዝብ ጋር እንዲጋጭ ንግግር ያደርጋል። እውነት ይሄ ሰው ለትግሉ የሚጨነቅ ከሆነ። ሌላ በጣም የሚያስቅ ነገር ልንገር። በውጭ ሀገር ሚዲያ የሚሰጥ ለቢቢሲ English ምናምን የተሰጠ የውጭ ሀገር interview ላይ I think ለጄፍ ፔርስ መሰለኝ ምን ይላል? አንድ እስክንሆን no, ለ international community ራሱ ያወጣው መግለጫ ነው። ኤምባሲ፣ የአሜሪካን ኤምባሲ ተደራደሩ ምናምን ሲል እኛ አንድ እስክንሆን ድረስ ጊዜ ስጡን። ምን ብሎ ነው የተናገረው? እኛ ደካማ ነን። ራሱን መሪ አድርጎ ለማምጣት ነው። እኛ ደካሞች ነን፣ ገና አንድ አልሆንም፣ ለአቅመ ድርድር አልበቃንም እና አንድ እስክንሆን ድረስ እና እስክንግባባ ድረስ ጊዜ ስጡን ብሎ ነው የጻፈው። ለምን? በወቅቱ እሱን የሚከተለው ድርድር የሚያደርግ ሰው የሆነ from point A እኔ ዛሬ የሆነ አሁን ስለ አማራ ሄደህ ብትደራደር ፋኖን ግባ ውጣ የማለት አቅም ከሌለ ትርጉም የለውም። አንተ ያረከው ድርድር በቃ ምንም በቃ አንድ somebody ነው። አዎ፣ እስክንድር ቢደራደር ለውጥ እንደማያመጣ ስለሚያውቅ ፋኖን ግባ ውጣ ማለት ስለማይችል ጊዜ ስጡን ብሎ ለዓለም ሕዝብ ፋኖን ደካማና የተከፋፈለ አድርጎ ሰበከ። ይሄ major ከ leader የማይጠበቅ ጥፋት። ሰሞኑን ደግሞ እኔ ከእስክንድር ውሸት አልጠብቅም ነበር። በጣም ነው ማዝነው። ማለት ሰውየው ታቦት ጠረባ ሲሰራለት የነበረ ታላቁ ቅዱሱ by the way የሆኔ አንድ አትሰማ ይሆናል፣ ያው የአማራ ገበሬን አልፎ አልፎ ምናምን ሲነግሩን ዘመዶች ምናምን ስላሉ ገና 2 ኪሎ ሜትር 3 ኪሎ ሜትር ሲቀር ነው ጫማውን የሚያወልቀው። ቤተክርስቲያን ሄዶ በር ላይ ወደ ቤተክርስቲያን ሲያልፉ 2 ኪሎ ሜትር አልቆ ጫማውን በእጁ ያንጠለጥላል። ከዛ ቤተክርስቲያን ሄዶ በደረቱ ነው የሚተኛው። ይሄን ሁሉ ህዝብ ነው የሚያየው ተሰብስቦ። ከዛ ገበሬ ቤት አዳር ተብሎ ይሄዳሉ። የተወሰነች ሳንቲም ካለች ይሰጣቸውና እራት ተበልቶ ሲጫወት ያመሻሉ። በኢትዮጵያ አቆጣጠር 9 ሰዓት፣ ከሌሊቱ 9 ሰዓት ላይ እኛ ሀገር 3 የምንለው ላይ ይነሳል አሉ። ነጠላ እንትን አድርጎ ይሄ ድራማውን ነው የምነግርህ። የሆነ ልንገርህ፣ ይነሳል። ጸሎት እስከ ንጋት ነው የሚያደርገው። ከዛ የአማራ ገበሬ ይሄን ያደረገበት specific ቦታውን ሁሉ መልጦ ለማርያም ገጠር ውስጥ ነው ይሄን ያደረገው። ከዛ ከመልጦ ለማርያም እስከ ዲማ ጊዮርጊስ አቡነ ተክለ ሃይማኖት መጥተዋል። አቡነ ተክለ ሃይማኖት ነው የመጡ አለ የአማራ ገበሬ። He knows ድክመቱን፣ የአማራን ገበሬ ድክመት ያውቃል። ሃይማኖተኛውን ምናምን በተለይ በዚህ ጎጃምና ጎንደር አካባቢ ያለው ገበሬው ክርስቲያኑ ነው። እንዲህ አድርጎ በምስኪን የአማራ ገበሬ ላይ ፖለቲካ ሰርቶ እሱ ማድረግ ፖለቲከኛ ነው አይደል? ይሄ መነኩሴ አይደለም። ቁጭ ብሎ ፖለቲካ ሲያስጠናቸው ነው ማደር ያለብን። ለምን እንደምንታገል፣ እነሱ ያሉበት የኑሮ ደረጃቸው እግዚአብሔር የፈረደባቸው ሳይሆን politically ድሃ እንዲደረጉ ስለተደረጉ በደሉን ዝርዝር አድርጎ ነግሮ ልጆቻቸውን በደስታ ራሳቸውን ወጥተው እንዲታገሉ መስራት ሲገባው ይሄ ሰውዬ እንደ ሃይማኖት ሰባኪ ለርካሽ ተወዳጅነት አንጥፎ ተንበርክኮ ምናምን ዳዊት ሲደግም አምሽቶ 9 ሰዓት ላይ ተነስቶ ምናምን አቡነ ተክለ ሃይማኖት ነው ለመባል ይሰራ ነበር። ይሄ ነውር ነው። ይሄ የፖለቲከኛ ስራ አይደለም። ሃይማኖት አይኑረው ሃይማኖቱን አያምልክ እያልኩ አይደለም። ርካሽ cheap populism ነው የሰራው። ይሄን ያዝልኝ። ደግሞ ሰሞኑ ምን ሲል ሰማሁት መሰለህ? እኔማ እኮ እንደው ዮኒ by the way ብዙ ነገር አይደል፣ ውሸት ግን ደስ አይልም። እግዚአብሔርን ውሸት ደስ አይልም። በተለይ ትልቅ ሰው ነህ ምናምን ያውም record የምትደረግ 90% የፋኖ አደረጃጀት በእኔ ስር ነው። Interview ላይ እኮ ነው እንደዛ የሚለው፣ 90%። አንደኛ ያ በጣም የሚሰማው አማራ ንቆታል። በቃ ይሄ ሰውዬ እንደ ውሸት ነው። አሁን እንዲህ አይነት ደረቅ ውሸት እኔ ከየት ነው ያመጣው? እንዴ የምነካው እስክንድር 50 ቢልስ እንደው ትንሽ እንትን ቢያደርገው ማለት እኩል ነኝ እንኳ ለማለት እንዴት 90% ትላለህ? በነገራችን ላይ የአማራ ፋኖ በጎጃም ብቻውን ከትግሉ ከ20 ከ30% ከ40% በላይ ቁጥር ያለው ጦር ያለበት ትልቅ ጦር ነው። By the way እሱ በሱ ስር እንዳልሆነ ያውቃል። 90% ነው ለማለት እኔ በቃ በጣም እኔ አሁን አሳንሸው ነው ሁሉ፣ ምክንያቱም ያው ታውቃለህ የሆነ አንድን አካባቢ ምናምን ማወዳደር አልፈልግም። ይሄ እንደዚህ ይሄ እስክንድር የሚባል ሰውን የሆነ እኔ የምትተዋወቁ ሁሉ ነው የሚመስለኝ። በሆነ ምልህ ይሰማሃል፣ ቲክቶክ ላይ ምናምን እንደሚሰማህ እንዳትጠራጠር ይሆን።
እኔ እኮ አይ ተገናኝተን ራሱ እኔ እስክንድር እኮ መጀመሪያ ትግል ሲጀምር እኔ ብቻ ሳልሆን ሳያምንበት ራሱ ደሩ ዘርሃ ሀረሩ እኔ $1,000፣ ደሩ ዘሀረሩ $1,000 አዋተን ይሰጣል። እግዚአብሔር ምስክሬ ነው። እዛ ሲሰበሰብ የመጀመሪያው ጊዜ ባልደራስ ሲመሰረት $400,000 ተሰጥቶት ነው። 400,000 ለእስክንድር። $400,000 ከአሜሪካ ተሰጥቶ ነው።
ያኔ ለባልደራስ ነው ይሄ።
ለባልደራስ ነው የተሰጠው። አደራ ብሎ በቃ በአዲስ አበባ ጉዳይ ምንም ድርድር የለም፣ በርታ፣ አይዞ ተብሎ ነው። በዛ ሰዓት እንዲያውም ጀዋር መሐመድ 86 ንጹሐን የተፈጁበት ጊዜ ስለነበረ በዛም ጉዳይ እዛ ሄደን ነበር። ቀውጢ ስናደርገው ማለት ነው። የትም አዳራሽ ላይ እንዳይሰብክ ዲሲ ድረስ ሄጄ ነው ወደዚህ ያልመጣው።
የሚገርም ነው።
ያደረግንበት time አዲስ አበባን አልተነሳልኝም ህዝበዋል በራሱ ጊዜ።
አልተነሳል የሰበከው ፕሮፓጋንዳ።
ችሎታ ሲኖር ነው የሚነሳል ሰው። አሁን የጎጃም ህዝብ ዘመን አልተነሳልኝም ሊል ነው።
ማስነሳት እኮ የኛ ስራ ነው።
የጎንደር ህዝብና አርበኛ መሳፍንት አልተነሳልኝም ሊሉ ነው። ተነስቶላቸው ያንተ ፖለቲካ ከቻልክ ካወቅበት ሰው ይነሳላል፣ ሰው አብሮ ይሆናል። ካላመነብህ ግን አላመነብህ። ከጩሉሌ ጋር ነበር አይደል ሲያወዳድሩት የነበር፣ ሲጫወቱበት ሲያስቁበት የነበር። አቅም ቢኖረው በዛ ደረጃ ሊያወርዱት ይችሉት ነበር። ከባድ ፖለቲከኛ እስክንድር ቢሆን ኖሮ ጩልሌ የሚባል አምጥተው mood ይዙበት ነበር፣
Thank you.
ይይዙበት ነበር ወይ? ትልቅ powerful የሆነ ሰው ቢሆን።
የሆነ አታስቀኝ ዛሬ በቃ ልታስጨበጭበን።
የስራው ባህል አይ እውነቱን ነው የምነግርህ።
በትክክል።
እስክንድር ጩልሌ ብለው አንድ ምንም ጫት ቃሚ ከሶስተኛ ክፍል ያቆመ ሰው ጋር አብረ ፓርቲ መስርቷል ተብሎ ሲመጣልህ ምን ያህል እንደናቁ በዛ ነው የሚያሳየው። በቃ አትችልም ፖለቲካ፣ አርፈህ ቁጭ በል። የምታየውም የሚያደርገው መንገድ እየሄደ አንተም እንዳልከው እኔም እስከማውቀው እዚህ ቦታ ታሪክ ሊያፈርሱ ነው አያችሁት፣ ሴጣን ቤት የሚባለው ሰፈር ላይ እንዲህ እያደረጉ ነው ብለህ ታለቅሳለህ። Really? Is that politics? ስለዚህ አዲስ አበባ ልጅ አየህ አልቃሻንማ ተውትና ወደዛ ውሰዱ ተባለ። አንድም ሰው አጠገቡ ሊደርስ አልቻለም። እንደገና ደግሞ የባልደራስ እንዴት አድርገው ዘርፈው እንደሄዱ የባልደራስ አባል የነበሩት ራሳቸውን የተናገሩት እዛ ቦታ ዘረፋ ነው። ምንም የሚሰራ ስራ የለም። ከዛ ተበትኖ ቁጭ አለ። ለምን አልቀጠለም? ባልደራስ ለምን አልቀጠለም? ለምን አልቀጠለም? መልስ የላቸው፣ አይመልሱም። ስለ ባልደራስ ስትጠይቅ ደማቸው ይፈላል። ስለ ግንቦት ሰባት ስትጠይቅ ደማቸው ይፈላል። እነሱ ያበላሹትን ፖለቲካ አማራ ውስጥ ተደብቀው no, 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 no እያሉ ሊሉ ነው። የጀመርከው ፖለቲካ ልክ ካልሆነ ልክ አይደለም። ከስህተት ተማር። አማራ ውስጥ ለአማራነት ነው ትግሉ ያለ።
ስለ ኢትዮጵያ ሲደርስ፣ 4 ኪሎ ሲደርስ ስለ ኢትዮጵያ ያወራል። 4 ኪሎ ሲቆጣጠር ስለ ኢትዮጵያ ያወራል። አማራ ትግሉ ስለ አማራ ነው።
ገብቶሃል ዮኒ?
አከተመ።
እኔ የምልህ አዲስ አበባም እኮ ያደገ ሰው ብለህ የአራዳ ልጆች አይደላችሁ እንደ አዲስ አበባዎች ማለት እንዲያው እንዴት አይባንንም? እኔ ተለማማጭ ፖለቲካ ከአማራ ከሆነ ስነ ልቦናው ታከለ ኡማን እየለመንክ ነው እንዴ መብትህን የምታስከብረው?
እሱ እኮ ነው የሚያስቀኝ።
በጣም እኮ አስቂኝ እኮ ነው። የገነገነ የ40 ዓመት የ70 ዓመት የኦነግን አጀንዳ ለማስፈጸም የመጣን ኃይል፣ ያውም ብዙ ዋጋ እየከፈለ ምናምን የመጣ የኦነግ ፕሮፓጋንዳ አማራን ሲያጸዳ ምንም በቃ ዛፍ የነቀለ ያህል የማያዝነውን ማለት ነው። ስለ አንተ ቤት መፍረስ አለመፍረስ፣ ስለ አንተ ታሪክ ወይም ታሪካዊ ቤት ምናምን የሚያዝንልህ ይመስላል። ይሄን አለመረዳት ራሱ እኔ ይሄ ሰውዬ የት ነው ያደገ የሚያስብል።
ለዛ ነው። እና በ reason አርገ በምክንያት አርገ ቅድም ስንነጋገር ነበረ። በደንብ point ኡን ስታስቀምጥ ምን ማድረግ ይጀምራሉ? ፎቶውን ይዘቀዝቁና ትላሳል። እኔ የፈለገ ነገር ቢሆን እስክንድርን ዘቅዝቄ አልሳደብም። በፍጹም
አያስፈልግም።
በኢትዮጵያዊነት በአስተሳሰቡ አሪፍ አስተሳሰብ አለ። ግን individual ለአማራ ለተበደለው በቁጭት የሚሰራ ሰው አለ። ይስና እንዳልሆነ ደግሞ የምናየው ነው። በየጊዜው በቁጭት አንገብግቦት እነዳኘ ዋለልኝ ለአማራ ሰርተውለት ግብግብ እያለ ግብግብ እያሉ ዘፍነውለታል። እነዳኘ ዋለልኝ አርቲስቶቹ ሰርተውለት
እየሰማው ነበር።
እስክንድር አልሰራም።
By the way ስስቅ ነበር ቅድም አንተ ስታነሳው። የእውነት የምነግርህ የሆነ እኔ ያላስተዋልኩትን ያስተዋልኩት ኢትዮጵያዊ ብሔርተኛው ቤት የዳኘ ዋለን ዘፈን አትሰማው። By the way
የለም። እስቲ እንትንን የማሪ ደገፋውን ሲከፍቱ ስማቸው፣ ለሰከንድ አትሰማቸው። የለም የለም፣ አይከፍቱትም። ማሪ ደገፋው፣ ዳኘ ዋለልኝ የአማራ የተባሉትን ከፍተው አያውቁም። ሄደው ውሸት ነው። አማራ ስላልሆኑ ነው። አማራ ቢሆኑ ይከፍታሉ። አይደሉም፣ አጭበርባሪ ናቸው። ግን በደንብ አድርገው በሬቻ ይጨፍሩልሃል፣ እልል አድርገው። ይህን ነው እንግዲህ የአማራ ፖለቲከኛ በሬቻ ቀውጢ አድርጎ ይጨፍሩልሃል። ቀውጢ ተሰብስቦ በደንብ አማራን ከሚጠሉ ጋር አንድ ላይ ዱቅ ብሎልህ ዱላውን ይዞ ልብሱን ለብሶ ሄ ሄ ሲልልህ ታየዋለህ። አባት 4 ኪሎ እያለ 4 ኪሎ በሚለው ነው የጨፈሩ። 4 ኪሎ በሚለው ነው የጨፈሩልህ brother። ግን መጥተው የእስኬ ጀለስ ነን ይለዋል። 4 ኪሎ በሚለው እየጨፈረ መጥቶ ኧረ ችግር የለም።
በነገራችን ላይ
ምንም አርፎ አባት
ስም አልጠራም። ዛሬ ያስጨለልከው ሰው ቤት ከፍቶ በቃ እኔ ኢትዮጵያዊ ብሔርተኛ ነኝ፣ አማራ ብሔርተኛ ባልሆንስ ደግሞ ዛሬ ሀቁን እናገራለሁ፣ በቃ እኔ ኢትዮጵያዊ ብሔርተኛ፣ እስከ ዛሬ አማራ ብሔርተኛ ነኝ ያለ ነበር የሚያጭበረብረው ሌንጫ ይዞ ምናምን የሚመጣው ሰው ማለት ነው።
አርፏለሁ። ከዛ ገባ ቁማሩን ወዲያው ወጥቼ ፊት ለፊት ነው እኔ ስለማውቃቸው ማን እንደሆኑ በደንብ አድርጌ ያንን ነገር ነው። እኔ ነኝ መጀመሪያ ከኤርትራ ጋር አብይ እንደሚጣላ የተናገርኩት። ማን የተናገርኩት? ከኔ በፊት anybody አውርቶ ነበር? ስለ አሰብ ጉዳይ ያወራው ማን? አጀንዳ ይዞ የመጣው ማን ነው? እኔ ነበር የመጣው ከኢትዮጵያ እንድትመለስ እንዳለ information ኣቸውን እምሽ ቶሎ ይዘህ መሄድ የለብን። የአራዳ ልጅ ቀስ እያለ ቀስ እያለ ይሰራና አሁን ባዶ ገብቶ ባዶ ባዶ ገብቷል። አሁን ብልጽግና የሚሰራው ምን የሚለው አቶ ባዶ ገብቶ ባዶ ብልጽግና። ስለዚህ የብልጽግናን አጀንዳ እንደነገርኩ ነው። በደንብ ነው የማስተውሉ። Page ኣቸው ገብተው ሲነጋገሩ የእነሱ ወዳጆች ህወሓቶች ናቸው። እልል አድርገው best friend አንድ ቀን ስማቸውን በክፉ አያነሱ። ስሙን ላይ ይሰጣቸዋል። ከየት ቤት ነው ስም የሚሰጣቸው? ጃል ወያ፣ ጃል እንትና፣ ጃል እንትና እየተባለ ነው የሚሰጣቸዋል።
ጃል ልዕልቲ።
ታዲያ ልዕልቲ በሙሉ ትሾማቸዋለች እና ተቀብለውት በስነ ስርዓት profile አድርገውት ይመጣል ያለምንም ማሰብ። እኔ በዛ ጊዜ እንኳን ፈጣሪ ምስክሬ እናቱ የወለደችው ኦሮሞ ገብቶ እኔ page ላይ በዛ ጊዜ ራሱ እኔ እለፈልፋለሁ ለብቻዬ እንጂ አንድ ሰው አስገብቼ አማራን ጫፉን ያስነካውበት ቀን አታመጣለህ። አንድ ቀን ራሴን ለጣለጣል ፈጣሪ በሚያውቅ። አንድ ሰው ግን አጠገብ የመጥቶ አማራ እንደዚህ ነው ያስባልኩት አንድ ቀን አታመጣ። የራሴን አርጌ ነው ማለት ነው። ለምን በኦሮሞም እንትን እንዳይመጣ፣ ጸብ እንዳይመጣ። መጥተው ይጫወታሉ። እኛ አማራን እንወዳለን፣ ከአማራ ችግር የለብንም ነው የሚሉት ሲመጡ። እኔ page ላይ ምንም ስለ አማራ አንድ ክፉ ነገር ተናግረው አያውቁም። እኔ page ላይ አምጣ፣ በ group ያወራንበት ጊዜ አማራን በክፉ ያነሳ አንድ ኦሮሞ አምጣ፣ አንድ የለም። ለብቻ ይለጣለጣል። ስለዚህ ይህንን ያውቃል። ስለ ልቦናው የተገነባው አማራ በአማራነት እንዲሆን በሚሰራበት ሰዓት ጆካ ሲያደርጉ እያየ ናቸው። ሊያጭበረብሩ በአማራ ሊደበቁ እየፈለጉ ነው። አትደበቅ። እዛ በምትፈልገው ፖለቲካ ማሄድ ማንም ይችላል። ማንም መሄድ ይችላል። ማንም መሄድ ይችላል። Follow እያደረጋችሁ፣ በነገራችን ላይ አማራ ዛሬ በጣም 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 መልካም ነገር እየሰራ ነው። ለአማራ የሚጠቅም ስነ ልቦና የመገንባት፣ አማራነትን የመገንባት ስራ መሰራት አለበት፣ መሰራት አለበት። እስቲ የዳኘ ዋለልኝን የእስኬ ጀለሶች አንዳንዴ ክፈቱት፣ አይዟችሁ። አንዳንዴ ለበዓሉ ድምቀት ለመሸወድም እንዲያመች ክፈቷል። ግጠማለኝ የሚለውን የማሪ ደገፋን አንዳንዴ ክፈቱት። አይዞ፣ እስክንድር አይከፍተውም። በፈለግከው አስ እስክንድር ራሱ አይከፍተውም። ይሄ ነው የነሱ ማንነት። ይሄ አይከፍቱትም።
By the way የገለጥከው ነገር እኔ እውነት በጣም አይን የሚያበራ ነው። በጣም simple ነገር ይመስላል። Notice አናረገውም። Even ሚዲያዎቻቸውን ሁሉ ወደኋላ ሄጄ ማሰቡ ጀመር።
እያንዳንዱ አብጠርጥረ ማየት፣ አብጠርጥረ ከስሩ ነው የምታየው። ለምን መሰለህ? Slowly ነው ነገሮቹን። እናንተ ትልቁን picture ነው የምታዩት። No፣ ከስር ያለው ፍቅርን የምትገልጸው። አሁን የአማራ ፋኖ በሙሉ ተከታይ ይሄ ዘፈን ሲመጣ እንዲህ እንዲህ ነው የሚያደርገው። የዳኘው ዋለልኝን ሲሰማ ፋኖነት ውስጡ የሚንገበገብ የፋኖ ልጅ ካመጣው ሊያብድ ነው የሚደርሰው፣ ሊያብድ ነው የሚደርሰው። እንደምታየው ገባ። የእንትናን ስትሰማ፣ የማን ነው ማሪ ደገፋውን ስትሰማ እንዲህ እንዲህ ነው የሚያደርገው። ፋኖነት ሲባል ደስ ብሎ ነው የምትሰማው። ይጎረብጣቸዋል። ፈጣሪ ምስክር ይጎረብጣቸዋል። ስለዚህ አማራ ስላልሆኑ አመለካከታቸው፣ ስነ ልቦናቸው አማራ ስላልሆኑ ይሄ ነው fact። ግን እንደነገርኩ በ4 ኪሎ በሚለው ግን ይጨፍራሉ። ያላሳ ዱላቸውን ይዘው 4 ኪሎ በሚለው ይጨፍራሉ።
ወይን እየጠጡ ምናምን።
ታዲያ ፈታ እያሉ።
እሷንም ይለብሷታል።
ስለዚህ ያንን ነው በደንብ አድርጌ የምለው። Follow እያደረጋችሁት በደንብ እያየሁ አይደለም።
ዮኒ፣ የሚገርምህ አሁን የዚህ የአብይ
Follow አድርጉት። 14,000 ይግባ። አሁኑ 200 ሰው ይቀራል። እዚህ ውስጥ ካለው 200 ሰው አማራ ዛሬም follow አድርጉልኝ። አሁኑ ነው። Come on, let's go.
Thank you ዮኒ። አሁን የሚገርምህ አሁን ሰራዊቱ ያገዛዙ ሰራዊት።